السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እስኪ ትንሽ ሰሞኑ ፍትፈታ ጀምሯል። ያው ቆየ፣ እኔ እንኳ ሰሞኑን የጀመርኩት ገና እና አንዳንድ ነገር ማለት እፈልጋለሁ። በተለይ በተለይ ደግሞ ታተል ሙከየፎችና ለሩታ በጎች ማለት ነው። ሩታ ነው ሩታ ሮቶ እንዳንላት ስቲኪኒ ናት ሩታ ብቻ ስያሜ የላትም በአጠቃላይ። እና ለእሱ አንድ ነገር ማለት እፈልጋለሁ። ደግሞ ዛሬ ምንድን ነው ወንድ ልጅ አስረገዝኩ ነው ወይስ አረገዘኝ ነው? አረገዝኩት ለማለት ምን ለማለት ነው ይሄንን ቪዲዮ የሰራችሁት ማለት ነው? እና ቆይ አንቺ አንደኛ ነገር እንደው ከባህላችሁም የወጣ ነው። እኔ ባህላችሁም ብዙ ጊዜ ያው social media ላይ አሁን ሁሉ ነገር እንኳን አይደለም ቀርቶ ይሄ የሽምግልና ይቅርና ዛሬና ዛሬ ማታ የተሰራ ስራ እየወጣ ነው። በቃ ማታ አልጋ ላይ የተሰራ ስራ እየወጣ ነው። እና ባህላችሁን ስናየው እንደዚህ እንደ እናንተ አይደለም። የማንኛውም ባህል የራሱ ባህል አለው። ግን የጉራጌ ባህሎች ክብርና ስርዓት አለው። አንቺ ግን ክብርሽንም ቤተሰቦችሽንም ማንነትሽንም ውርድ አድርገሽ በተለይ በተለይ ደግሞ ከተዋለደ እግር የሰቀለ ይበልጣል ይባላል አሁን ላይ ማለት ነው። ገብቷችኋል? ከተዋለደ ይልቅ እግር የሰቀለ የእናትሽ ላይ እንደዛ ከፍ ዘቅ አድርገሽ ትሳደቢያለሽ፣ ቤተሰቦችን ትሳደቢያለሽ። በቃ ቢያንስ ለአንቺ የአንቺ ተመልካቾች እንኳ እኔ የምትወዱኝ ልቤ ውስጥ ናቸው፣ ምን የምትሉኝ አናቴ ውስጥ ናቸው ታያለሽ። አናትሽ ፍረሰና ደግሞ ማለት ነው። እኛ ምን አልንሽ? እኛ እኮ ስለ ትዳራችሁ ወይም ስለ ፍቅራችሁ አይደለም እየገባን ያደረገው፣ ቤተሰብ ባማከለ በሆነ በቃ ስርዓት ባለው ነገር ነው መሆን ያለበት እያልንሽ ያለ ነው። እና አንቺና ተከታዮችሽ በጎቹ ማለት ነው፣ በጎቹ እናንተ ራሱ በቃ በየ comment ኡ የገባችሁ ቅናት ነው ምናምን ድፍን ባለው ነው እንዴ እናንተ የምትሄዱ? ድፍን ድፍን በቃ ዝግትግት ባለው ነው እንዴ? ትንሽ አይምሯችሁ እንትን አይልም እንዴ? ቢያንስ እናቲቱ እንደዛ ወጥታ ስትናገር እህትየዋ ራሱ በአንደበቷ እኔ ልለያያቸው አይደለም ግን በቃ ቤተሰብ አታስከፊ ነው ያልኳት ነው ያለችው እንጂ እናንተ ግን በቃ ለምን እንደው ስሟ ራሱ ሲጠራ እኮ ፎቶዋን thumbnail ያደረገው ሁሉ እናንተ ገብታችሁ የምትሰደቡት በጎች ሁላ ማለት ነው። ይቺ ታተር ቂጥሽን ከፍተሽ እያንዳንድሽ مكيف ስታጠጭ ትወያለሽ። እዚህ እኛ ጋር መተሻፍሽን ተከፍቻለሽ። በቃ ከኛ እኛ ብቻ ነን እንጂ እናንተ አትናገሩ የምትሉ ሰዎች አላችሁ ማለት ነው። እናንተ አትናገሩ ፍጹም በስ እኛ ብቻ እንናገር የምትሉ ሰዎች አላችሁ። ስለዚህ ይሄ ደግሞ አረግዝኩ ብለሽ የመጣሽው ቆይ ማስወረደሽን ረሳሽው እንዴ? አስወርደሻል እኮ ገብቶሻል አይደለ? Faint በላሽ ምናምን ብሎ ይሄ ደግሞ የጣሊያን የቦረቦረ ዋሻ የመሰለ ባልሽ ማለት ነው። ይሄ ጣሊያን እኛ ወደ ወሎ መስመር ስንሄድ የሆነ ሶስት ዋሻዎች አሉ። እሱን ነው ይመስለኝ። በነገራችን ላይ ይሄ አልወደውም አበደን እና ማለት ነው። ቆይ አብረሽ እንትን የለውም እንዴ? የሚያስረግዝሽ ማን ነው? ይሄ ነው እንዲያስረግዝሽ ወይስ አንቺ ነሽ ያስረግዝሽው? ምን ለማለት ፈልገሽ ነው አሁን ይሄን ቪዲዮ ልትሰሪ የፈለግሽው? ሳይተኛ እግር ተዘረጋሉ። ቆይ እንደው ሁሉንም ነገር እኮ በቃ በዩቱብ እኔን ይመስለኛል ቤተሰቦችሽ በሙሉ ያው ቤተሰቦችሽ በሙሉ አንቺ ተሰባስባችሁ ድራማ እየሰራችሁበት ነው እንዳንል ቢያንስ እናትና አባትሽ እንኳን ትልልቅ ሰው ናቸው። እንደዚህ አይነት ነገር አያደርጉም። አንቺስ ድራማ ነው ሁሉም ነገር። እኔ ሽምግልናውን ራሱ የይቅርታ ቪዲዮ ሳይሆን አይቀርም የተሰራው ሽምግልና ነው ብላችሁ የመጣችሁት ማለት ነው። እና አሁን በዚህ መልኩ አረገዝኩኝ ብለሽ የመጣሽው ሰውየው ምንድን ነው? ምን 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 አይነት ማለት እኔ አልገባኝም። የአሁኑ እርግዝና ማለት ነው። ወይስ ፊኛ ሰቅለሽ ነው የመጣሽው? ፊኛ ሰቅለሽ ነው በነፋስ ነው እንዴ እንትን ያለሽ? ደግሞ ይቅርታ ቪዲዮ ራሱ ስትሰሪ ባለፈው ማለት ነው ስላልተመቸኝ ሰሞኑ ምንም ወቀጣ እየወቀጥኩ አይደለም ማለት ነው። እና ባለፈው ደግሞ ቪዲዮ ስትሰሪ ይቅርታ እንዴት እንደሚያላልጥሽ ምን አይነት አናት ቢያንስ እንደው ሌላው ይቅርብሽ፣ እንደው ይሄን የምትላላጭበትን ከንፈርሽን ቫዝሊን ቀቢው። ኧረ ወደዛ 3 ቀን ያደረ ፖፖሊኖ እኮ ነው የሚመስለው የደረቀ ነገሩ። ይሄ የጣሊያን የቦረቦረ ዋሻ የመሰለ የሳመው ከንፈር ምን አይነት ከንፈር ሊሆን ነው ብለን እናስባለን እኛ ራሱ። እና ስትላላጭ ስትመጭ ማለት ነው ከንፈርሽን ቢያንስ ቫዝሊን ቀቢው ትንሽ ወዛ ይበል ስትይ የሆነ የተለየ ውበት እንዲኖረው ማለት ነው። ገብቶሻል አይደል? ለምላላጥ እንኳ እንደው ደስ ይላል ቢያንስ ለይታ እና ማለት ነው።
እሱ ይቅርታ ስትጠይቂ እሱ ለምንድን ነው ይቅርታ ያልጠየቀው? ለምን አብሮሽ አልተላላጠብንም ማለት ነው። አብሮ መላላጥ አለበት እንዳንቺ፣ ልክ እንዳንቺ ራሴ ውስጥ አናቴ ውስጥ ልቤ ውስጥ አላለም። እሱስ መቶ እሱ ምንድን ነው ደግሞ አንዳንዶቻችሁ አላችሁ ካካ በውስጥ ሊጨርስ ነው ምናምን። መጀመሪያ ሰዓት ላይ ታዲያ እሷስ በውስጥ ሄዳ እናቷ ስር ጎንበስ ብላ ይቅርታ ለምን አልጠየቀችም? እሱም እሷም ሄደው ወይም ደግሞ እሱ ሻሂድ እሷ ሄዳ እናቷን ይቅርታ ጠይቃ ጉልበቷ ስር እግሯ ስር ወድቃ ነው ይቅርታ መጠየቅ ያለበት እንጂ እንደዛ እየተላላጠች አይደለም። ለእናቴ ለቤተሰቦቼ ክብር አለኝ። ክብር ቢኖርሽማ እንደዚህ ሀለሌ አትሆኝም ነበር ሀለሌ። እና ደግሞ ማለት ነው ተከታዮችሽ ማለት ነው እነዚህ በጎቹ፣ ቆይ ምን ለመሆን ነው እናንተ ታህተል ሙከየፎች ምን ለመሆን ነው እንደዚህ ያፈላችሁት? በየ comment ኡ ስር እየሄዳችሁ የምትሳደቡት? አቤት የእሷ ደጋፊዎች እኮ አቤት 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 የሚሳደቡት comment። ለምን እንደኛ አፍ አውጥታችሁ አታወሩ? ለምን በስርዓት በግልጽ ደግሞ በአሽሙር ነው አንዳንዶች የሚሳደቡት ማለት ነው። አጭበርባሪዎቹ በአሽሙር ነው የሚሳደቡት። የሆነ እኛን በተለይ እኛን ለምሳሌ የዛ የእንትና የሚላት ምናምን ገዳፊ ይላሉ። እኛ የሚላትም የማንኛቸውም ገዳፊዎች አይደለም። እኛ ያልነው ወግ ባህላችሁን ስርዓታችሁን ጠብቃችሁ አግቡም ውለዱም ምንም በሉ እንጂ faint በላሁ ብለሽ አርግዘሽ ዲቃላሽን ይዘሽ faint በላሁ ብለሽ ሐኪም ቤት ቆይተሽ መጣሽ። ያንን እንደ ነገሩ ለብለባ ተሆኖ ታለፈልሽ። አሁን ደግሞ ፊኛ ሰቅለሽ ነው ወይስ እርጉዝና ነው? በ syringe ነው እንዴ የተሰጠሽ? ቆይ ሰውየው አይሰራም እንዴ? በ syringe ነው እንደምትቀበዩ? Syringe ነው እንግዲህ አንዴ የሆነ የሚነፋ ምናምን ነገር አሁኑ መሰለኝ እንጂ እንደዚህ በአንዴ እርግዝና፣ በአንዴ ሽምግልና፣ በአንዴ ምናምን ማሰከርሽን። እኛንም እኮ እኛ ራሱ ለፍትፈታ ለወሬ ራሱ አበድ አልተመቸንም፣ በቃ አልተመቸንም። ከስድብ ውጭ ሌላ የምልሽ ነገር የለም። ምክር ራሱ ቢመከርሽ ስለማትሰሚ በደንብ አድርገን ብንረግጥሽ ደስ ይለኛል። በደንብ እያረገ ሁሉም ሰው በደንብ እያረጋችሁ ማለት ነው እንጂ ምክር አልሰማችም። ምክር ብሰማ ኖሮ ቤተሰቦችን ይቅርታ ጠይቂ ስትባል እንደዛ እየተላላጠች አትመጣም ነበር። እየተላላጠች አቤት እንዴት እንደሚያረጋት፣ አቤት እንዴት እንደሚያረግሽ፣ አቤት እንዴት እንደሚያረግሽ። እና ደግሞ ሁለት ስቲኪኖች አሁን ዛሬ አርግዛችሁ ይሄን ፊኛ አርጋችሁ የመጣችሁት ምን ለመሆን ነው? ምን ለመሆን ነው? ምንድን ነው ይሄ? እሱስ ለምን አላረገዘም? እሱን ለምን ፊኛ ሰቅለሽለት አልመጣሽም? የኛ ሞዴል እንዴት እንደሚያደርግሽ፣ ውይ እንዴት እንደሚያደርግሽ። ግን እኔ ቤተሰቦችሽን በተለይ ታላቅ እህትሽ ማሻአላ ታላቅ እህትሽ በጣም ጎበዝ ናት። ስርዓቷ ስርዓት አይደለም፣ ስትመክርሽ መስማት ነበረብሽ። እናትሽም እንደዛው። አንቺና መሰሎችሽ ደግሞ ያ ባልሽ ነው ውሽማሽ። እናንተ ግን በደንብ አድርገን እስከ መጨረሻው እናንተም እንደዚህ አይነት ነገሮች ካላቆማችሁ እስከ መጨረሻው ድረስ እየተፋለምን እንቀጥላለን። በቃ ለምን ብትይ ሲናገሩሽ አንቺም ስለማሰሚ እሱም ስለማሰሚ፣ አቤት ደግሞ ስታስመስሉ ስታለቅሱስ የምታለቅሱት ነገር ምንድነው ደግሞ? እዚህ ደረጃ እንደርሳለን። እንደዚህ ደረጃ እንዲደርሱ እኮ ብዙ የመዳም ቅመሞች በተለይ ደግሞ አንድ ሰገጤዎች አሉ። አንዳንድ ሰገጤዎች ወሎዬዎች፣ በተለይ አሁን ወሎዬዎች እንደው ወይ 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 ምን እንደሆነ ነው እንደው የቤት እቃ ሁሉ ስታሟሉ ምናምን ስትሉ ነበረ። ስለዚህ እነሱ አሉላችሁ የቤት እቃ የሚያሟሉ። እኛ አላሰብነውም ነበር፣ ግን እንደው እየገፋፉን ነው አላንድ ቀመጠ ነው ማለት ነው። ኧረ እባክህ እውነትህን ነው፣ እየገፋፉን ነው። አንድ ፍራሽ አንዴ G+3 ቤት እንትን እየሰራክ ማስታወቂያ እየሰራክ ይሄን ቤት አደረክ ምናምን ብለክ መጣህብን። እኛ ደግሞ ኧረ ተለወጠ ይሄ መዳም ቅመምማ መኪና ብቻ ነው የቀራቸው ያዋጡን። አሁን ደግሞ ለመኪና ስንል ለቤት እቃ ሁሉ አዋጥተው የለ ከዛ ስንል ያ ማስታወቂያ ሆኖ ቀረ። አንድ ፍራሽና ከነጭ ሽሮ ስታበላክ ዱቅ አረገህላት ሩጠ ሐኪም ቤት አና አወ አምዘገዘጋችሁት። አይ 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 ዘንድሮ እና ይሄም አሁን ሰሞኑ ማለት ነው አረግዝኩ ላይ መጣችሁንም እንዳታምዘገዝጊው፣ እውነቴን ነው እንዳታምዘገዝጊው። በቃ ስርዓት ባለው ነገር ሁለታችሁም ካልሆነ ማለት ነው ጥሩ ጥሩዎች አሉ የጉራጌ ልጆች፣ እነሱ ተባብረው በቃ እናንተ ማስያዝ አለባቸው። ይሄ ባህልን ማንነትን እያረከሳችሁ ስለሆነ ማለት ነው። በቃ ማንነትን አወረዳችሁ። የጉራጌ ማህበረሰብ ስርዓት ያለው እውነቴን ነው፣ በጣም ስርዓት አላቸው። ድግሳቸው ደስ ይላል፣ ባህላቸው ደስ ይላል። እና እነሱን ዝቅ እያደረጋችሁ ስለሆነ ሁለታችሁም ወንጀለኛ ተብላችሁ መያዝ አለባችሁ ከዚህ በኋላ ማለት የምትሰሩት ቪዲዮ ስርዓት ከሌለው ገብታችኋል አይደል? እና ውድ ቤተሰቦቼ እኛ ወቀጣ ያለ ነው። ሁሉም ሰው እንደ ማንኛውም ሰው ቪዲዮ እንሰራለን። ከዛ ውጭ ግን እየዘቀዘቃችሁ ከፍ ዝቅ እያደረጋችሁ ቪዲዮ ብትሰሩ እኔ በነገራችን ላይ መስሚያ የለኝም፣ ምንም መስሚያ የለኝም። የፈለገ ሰው ቢሳደብ ምን ቢል ምን ቢል እንደውም comment ኣችሁ comment ስትሰርቡኝ በእናታችሁ subscribe እያደረጋችሁ subscribe፣ like፣ comment፣ አሪፍ comment፣ ስድብ የሚሆን በቃ ረዘም ያለ comment ስድብ ጻፉ እና ሁላችሁንም እጅግ በጣም ከልብ እናመሰግናለን። Like share አድርጉ። የሩታ በጎችም እየመጣችሁ view አስቆጥሩልን ሰዓት ምናምን እና እንደዛ ነው እላችኋለሁ። እንወዳችኋለን። Bye bye።